ውድድሩ ደስ ይል ነበር። ብዙ ተማሪዎችን ተተዋውቀናል። አብረን ጥሩ ጊዜ አሳልፈናል። በዛውም ደግሞ ትምህርት አግኝተንበታል። ስለ ሕዝብ እንባ ጠባቂ ተቋም ስለሚሰራቸው ስራዎች ብዙም ግንዛቤው አልነበረንም። አሁን ግን በዚህ ውድድር ምን አይነት ስራዎችን ይሰራል የሚለውን በደንብ አውቀናል። ስለዚህ ይህንን ለአካባቢያችን ላለው ማህበረሰብ በማሳወቅ እንዴት ችግሮቹን መፍታት እንዳለበት ጥሩ ግንዛቤ አግኝተናል። ለሌሎችም ማሳወቅ እንችላለን ማለት ነው።
ውድድሩ በጣም አሪፍ ነበረ። በጣም ፉክክር የነበረበት ውድድር ነው። ያው ከደረጃው ምናምን አንጻር ብቻ ሳይሆን የምታየው ብዙ ሰዎችን ተዋውቀናል። ብዙ ተማሪዎች እርስ በርስ ተዋውቀናል። ብዙ ማህበራዊ ግንኙነትን የመፍጠር አንድ መንገድ ነው። ከዛ ደግሞ ስለ እንባ ጠባቂ ተቋም ጠለቅ ያለ ነገርም ለማወቅ ችለናል። ትልቅ ግንዛቤ ነው። በዛ ላይ ተዝናንተናል። በጣም አሪፍ ጊዜ ያሳለፍነው አሪፍ ውድድር ነበር።
ይሄ እንባ ጠባቂ ያደረገው ነገር አሪፍ ነው ብዬ አስባለሁ። አሁን እኔ በእኔ ደረጃ አሁን ትምህርት ቤት የእኔ classmate ኦችና ጓደኞች በዚህ ሁኔታ እንደሚያውቁት አረጋግጫለሁ። ምንም ቢሆን መናገር አይቀርም። ያው ስለዚህ ውድድር ይጠይቁኛል። ስለዚህ ውድድር ስታወራ በዛውም የሆነ ሽልማቱን ምናምን ስታወራ ውድድሩ ስለምን ነበር ምናምን የሚለው ጥያቄ መነሳቱ ስለማይቀር በዛውም ልክ interest የሚያደርገ ነገር ነው። በጣም እንዳልኩ በጣም ገርሞናል እንደዚህ አይነት ተቋም መኖሩ። አሁን እኛ እንባ ጠባቂ አሁን የሰማናቸውን ስራዎች እንደሚሰራ አናውቅም። ጭንቅላታችን ውስጥ ራሱ አይመጣም። በቃ የሆነ በስም ደረጃ ያለ ነገር አለ ብለህ ታስባለህ፣ ወይም የሆነ በጣም ቢሮክራሲ የበዛበት ነገር ብለህ ታስባለህ እንጂ እንዲቀለል ያለ ነገር አናውቅም ነበር። አሁን እሱ እኔ ማወቄ በጣም ደስ ብሎኛል ከምር። እና በዛውም በቃ ስልክ ቁጥራቸውን አውቀናል። አሁን ኢሜይል አድራሻቸው ምናምን አለ የሰጡን profile። ስለዚህ በቀላሉ contact ማድረግ የምንችል ከሆነ አሪፍ ነው። ማንንም ቢሆን በህግ ስር እስከሆነ ድረስ ገብቶሃል። እንባ ጠባቂ ሄደህ በነፃ መብትህን ማስከበር ትችላለህ። ይሄ በጣም ትልቅ እውቀት ነው። ይሄ ደስ ብሎኛል።
የተለያዩ ተቋማት አሉ፣ ዲሞክራሲያዊ ተቋማት ልክ እንደዚህኛው ውድድር በውድድር ሊሆን ይችላል፣ ወይም ደግሞ የተለያዩ ብሮሸሮችን በማዞር ሊሆን ይችላል። በመገናኛ ብዙኃን በተለይ ደግሞ ሚዲያ ናቸው መረጃ ማስተላለፍ ላይ ትልቅ አስተዋጽኦ የሚያደርጉት። ስለዚህ በመገናኛ ብዙኃን በመጠቀም ማንነታቸውን ሰዎች እንዲያውቋቸው፣ ማለትም ስለማያውቋቸው ብቻ በደል የደረሰባቸው ሰዎች፣ አገልግሎት ማግኘት የሚፈልጉ ሰዎች አገልግሎት ላያገኙ ይችላሉ። ስለዚህ ስለእነሱ መረጃ እንዲኖራቸው በተለይ መገናኛ ብዙኃንን በመጠቀም ራሳቸው ማስተዋወቅ አለባቸው ብዬ አምናለሁ።
ሀገራዊ ሰው የሚያማምርባቸው ምክንያቶች ምናምን ብዙ ጊዜ አስተዳደራዊ ችግር ነው አይደል? ስራ ችግሩን ሰምቶ የሚፈታለት አካል እንዳለ ቢያቅን የሆነ ይሄ የሀገር ፍቅርም የዜግነትም ስሜታችን በጣም ይጨምራልና ከዚህም ይልቅ በየትምህርት ቤቱ እየዞሩ ደግሞ ቢያደርጉ በጣም የተሻለ ነው። ምክንያቱም ትምህርት ቤት ላይ ነው ብዙ ህጻናትን የምታገኘው። Actually ደግሞ አለ አይደለ ገና ያልተበረዘ አስተሳሰብ ያላቸው ህጻናቶች ናቸው። ስለዚህ ሀገራቸውን ወደው ሀገራዊ ስሜት ኑሯቸው እንዲያድጉ ማድረግ የምችለው ከህፃናቶች ነው። ስለዚህ እንደዚህ አይነት አሁን የእንባ ጠባቂ እንዲሉ ወደ ትምህርት ቤት focus ቢያደርጉ የተሻለ ይሆናል ብዬ አስባለሁ።
ሌሎችም እንደዚህ ዲሞክራሲያዊ ተቋማት የሆኑ እንደዚሁም ደግሞ ለህዝቡ የተለያዩ አገልግሎቶችን የሚሰጡ ተቋማት እንዲህ አይነት መንገዶችን በመጠቀም ለተማሪዎች ግንዛቤን ቢያስጨብጡ፣ ተማሪዎች ደግሞ ሌሎችን የማህበረሰብ ክፍሎች የማስተማር እነሱንም ተግባራዊ እንዲያደርጉ የማድረግ አቅም ስለሚኖራቸው በጣም ጠቃሚ ውድድር ነው ብዬ አስባለሁ።
ከዚህ ወሰድነው እውቀቱን ለጓደኞቻችን በትምህርት ቤት ውስጥ ሊሆን ይችላል፣ ለምናውቃቸው ሰዎች፣ እንዲሁም ደግሞ በተለይ ለቤተሰቦቻችን በብዛት ለምናገኛቸው ሰዎች ሀሳባችንን በማጋራት፣ እንዲሁም ደግሞ ይሄን አቤቱታ ለማቅረብ የሚፈልጉ ሰዎችም ካሉ እርዳታ በማድረግ ስለ እንባ ጠባቂ መረጃ በመስጠት መልእክት ማስተላለፍ አለብን ብዬ አምናለሁ።
በአጠቃላይ ስለነበረው ዝግጅትና በቀጣይ ሊሰሯቸው ያሰቧቸው ጉዳዮችም ካሉ አጠር አጠር ያለ መልእክት ያስተላልፉልናል። በቀዳሚነት አቶ ዘውዱ ወንድም የዚህ ዝግጅት አጋር የሆነው የኢትዮጵያ ሕዝብ እንባ ጠባቂ ተቋም የኮሚኒኬሽን ጉዳዮች ዳይሬክቶሬት ዳይሬክተር አጭር መልእክት ያስተላልፉልናል።
እንደምን ዋላችሁ ተማሪዎች። እውነቱን ለመናገር ከሆነ እዚህ ውድድር ላይ የነበራችሁ ተሳትፎ፣ ለጥያቄዎቹ የምትሰጧቸው የነበሩ ምላሾች፣ የመጨረሻው ዙር ላይ ተገኝቼ እንደመከታተሌ እነዚህ ሰዎች እኛ ተቋም እኔ ሳላውቅ ይሰራሉ እስከምል ድረስ በጣም ያስደመሙኝን እንቅስቃሴዎችን ነው ያየሁትና በዚህ ረገድ ከሽልማቱ ባለፈ ሁላችሁም ስለ ተቋሙና ስለ መልካም አስተዳደር ስለጨበጣችኋቸው እውቀቶችና ለሰጣችሁ ትኩረት እጅግ አድርጌ ነው የማመሰግነው። ቅድም ውድድራችሁ ላይ ሲጠቀስ እንደነበረው የኢትዮጵያ ሕዝብ እንባ ጠባቂ ተቋም እንግዲህ ከዲሞክራሲ ተቋማት መካከል አንዱ ነው። ዲሞክራሲና መልካም አስተዳደርን ለማስፈን ደግሞ ተዋናዮቹ ብዙ ናቸው። ስለዚህ እነዚህ የዲሞክራሲ ተቋማት ለዲሞክራሲ መስፈን አንድ አካል እንጂ ብቸኞቹ አይደሉም፣ ሊሆኑም አይችሉም። በዚህ ረገድ በተለይ የህዝቡ ባለቤትና ተሳታፊነት በዚህ ረገድ ከፍተኛ ቦታ የሚሰጠው ነው የሚሆነው። ስለዚህ የእኛ ተቋምም የኢትዮጵያ ሕዝብ እንባ ጠባቂ ተቋም የተቋቋመለትን ዓላማ ማለትም በተለይም አስተዳደራዊ በደልን ለመከላከልና ተፈጽሞም ሲገኝ ደግሞ እንዲታረም ለማድረግ በሚያደርገው ተልዕኮ ውስጥ የሕዝቡን ተሳትፎና ባለቤትነት ከፍተኛ ቦታ ይሰጠዋል። በዚህ ረገድ ለአጠቃላይ ለህብረተሰቡ እንዲሁም ደግሞ ለዋና ዋና ለሚባሉ ባለድርሻ አካላት ስለ ተቋማችን ስልጣንና ተግባር እንዲሁም ስለ አጠቃላይ የመንግስት መልካም አስተዳደር ግንዛቤ እንዲኖራቸው የተለያዩ መንገዶችን እየተጠቀመ በከፍተኛ ደረጃ እየሰራ ይገኛል። ይህም ዛሬ አሁን እናንተ የተጠናቀቀውና ለሳምንታት ስትወዳደሩበት የቆያችሁት የተማሪዎች የጥያቄና መልስ ውድድር ተቋማችን ከዋልታ ሚዲያና ኮሚኒኬሽን ጋር በመተባበር ያዘጋጀው ማለት ነው የዚሁ አካል ነው። ተቋማችን መልካም አስተዳደርን ለማስፈንና ዲሞክራሲን ለመገንባት መጪው ትውልድን መገንባትና የተሟላ ስብዕና የተላበሰ ዜጋ ማፍራት ወሳኝ ነው ብሎ ያምናል። በዚህ ረገድ እናንተ አሁን ከተሳተፋችሁበት ጥያቄና መልስ ውድድር በፊት በክልሎቹ በሚገኙ ትምህርት መገናኛ ማዕከላት አማካኝነት በአንደኛ ደረጃ ለሚገኙ ታዳጊዎች ስለ ተቋማችንና ስለ መልካም አስተዳደር መረጃ እንዲደርሳቸው የማድረግ ስራ ሲሰራ ቆይቷል። እንዲሁም ደግሞ በተመረጡ ትምህርት ቤቶች ውስጥ የመልካም አስተዳደር ክበባትን በማቋቋም ተማሪዎች ስለ መልካም አስተዳደር እንዲያውቁና በትምህርት ቤታቸው ላይ ያወቁትን ነገር እንዲለማመዱ የማድረግ ስራዎችን ጀምሯል። ስለዚህ እናንተ ተማሪዎች ናችሁ። ተማሪዎች ደግሞ የነገ ሀገር ተረካቢዎች ናችሁ። የነገ ሀገር ተረካቢ ተባሉ እንጂ ዛሬም በአቅማችሁ ልክ በሀገራችሁ ሁለንተናዊ እንቅስቃሴ ላይ እንድትሳተፉ ይጠበቃል። ምክንያቱም ስለ ዲሞክራሲና ስለ መልካም አስተዳደር ዛሬ ላይ አውቃችሁ ያወቃችሁትን ደግሞ ባወቃችሁት ልክ ተግባራዊ ማድረግ ስትጀምሩና ተሳታፊ ስትሆኑ ነው ነገ በሀገር አቀፍ ደረጃ እንዲረጋገጥ የምንፈልገውን የመልካም አስተዳደር እውን ማድረግ የምንችለው። የግሪካዊ ፈላስፋ ሶቅራጠስ ምን ይላል? መማር ማለት መልካም መሆን ማለት ነው ይላል። ይሄን እንግዲህ ሁሉን የሚያስማማ ሀቅ ነው ብዬ አስባለሁ። ምክንያቱም የትምህርት የመጨረሻው ግብ ባወቁት የትምህርት ልክ ራስን፣ ቤተሰብን፣ ሀገርን ብሎም ዓለምን ተጠቃሚ ማድረግ ወይም ደግሞ ለዓለምም ለሀገርም ለቤተሰብም መልካም ነገር ማበርከት መቻል ነው የመጨረሻው የትምህርት ግብ። ማወቅ መማር አንድ የተጠበቀ ነገር ሆኖ ባወቁት ልክ መስራት ደግሞ ቁልፉና መሰረታዊ ጉዳይ ነው ተብሎ ይታሰባል። ምክንያቱም ብዙ አውቀው ከመልካም ነገር በተቃራኒ የሚያበረክቱ ሰዎችን በዓለማችን እየተመለከትን ስላለን so እንደ ዓለም ይሁን እንደ ሀገር ዛሬ የምንመለከታቸው ነገሮች በእነዚህ በሁለቱ ጽንፎች መካከል የተወጠሩ ሁኔታዎችን እያስተናገድን ነው። ጥሩ ተምረው አውቀው ለዓለም፣ ለሀገራቸው፣ ለሕዝባቸው ጥሩ የሚያበረክቱና እንዲሁም ደግሞ አውቀው ያወቁትን ደግሞ በአግባቡ ባልሆነ መልኩ የሚተገብሩ። ስለዚህ እናንተ በመደበኛው ትምህርታችሁ ያገኛችሁትን እውቀት በዚህ ጥያቄና መልስ ውድድርም ስለ ተቋማችን ምን እንደሚሰራ፣ ምን ስልጣን እንዳለው፣ ምን እንደማይሰራ ያወቃችሁትን፣ ስለ አጠቃላይ መልካም አስተዳደር የተረዳችኋቸውን ነገሮች በአግባቡ በተግባር እንድታረጋግጡ እንጠይቃለን። እናንተ ነገ የመንግስት አገልግሎት ሰጪ ትሆናላችሁ። እንዲሁም ደግሞ በመንግስት ተቋማት ውስጥም ተገልጋይ ትሆናላችሁ። አገልግሎት ሰጪ በምትሆኑበት ጊዜ ሕግን በማክበር፣ ለሕዝብ ክብር በመስጠት አገልግሎት መስጠት ያለባችሁ መሆኑን ከወዲሁ መለማመድ ይኖርባችኋል። እንዲሁም ደግሞ በሀገራችሁ በየትኛውም ደረጃ አቅማችሁ በሚፈቅደው ልኩ መሳተፍንና የመሳተፍ ባህልንም እያዳበራችሁ ልታድጉ ይገባል የሚል መልእክት ማስተላለፍ ፈልጋለሁ። መጨረሻ ላይ እናንተ የጥናታችሁ መጨረሻ አካባቢ ነው ውድድሩ እየተጀመረ የነበረና ከተለያየም የከተማው ቦታ ነው የምትመጡና ለውድድሩ በቂ ትኩረት ሰጣችሁ በመዘጋጀት እዚህ ድረስ እየመጣችሁ ይህን ውድድር ስላካሄዳችሁ፣ ዋልታ ሚዲያና ኮሚኒኬሽንም ለዚህ ዝግጅት ብርቱ ትኩረት በመስጠትና በትጋት በመስራት ለዚህ ውጤት እንዲበቃ ስላደረገ፣ እንዲሁም ደግሞ ለዚህ ፕሮግራም ስኬት የሚያስፈልገንን ወጪ በመሸፈን ደግሞ የዓለም ባንክ የገንዘብ ድጋፍ ስላደረገልን በኢትዮጵያ ሕዝብ እንባ ጠባቂ ተቋም ሁላችሁንም አመሰግናለሁ። እናመሰግናለን።
ሁላችሁም እዚህ በኢትዮጵያ የእንባ ጠባቂ ተቋምና በዋልታ ሚዲያና ኮሚኒኬሽን ኮርፖሬት በጋራ በተዘጋጀ የእንጠያየቅ የትምህርታዊ ይዘት ያለው የጥያቄና መልስ ውድድር ላይ በመሳተፍ ከአዲስ አበባ ካሉ ከ11ዱም ክፍለ ከተማዎች ካሉ በጣም ምርጥ የተባሉ ተማሪዎችን ለማወዳደርና በዚህም ተማሪዎች እንዲተጉ፣ በትምህርታቸው እንዲበረቱ የሚያስችል ፕሮግራምና ብዙ እውቀት የሚገበዩበትን ፕሮግራም ዋልታ ሚዲያና ኮሚኒኬሽን ኮርፖሬት ከኢትዮጵያ የሕዝብ እንባ ጠባቂ ኢንስቲትዩት ጋር በመተባበር ማዘጋጀቱ በጣም ደስ ይለዋል። እንኳን ለዚህ ቀን አበቃችሁ እናንተን ማለት እወዳለሁ። እንግዲህ የዋልታ ሚዲያና ኮሚኒኬሽን ኮርፖሬት ዘለግ ያለ ጊዜ ወይም ረዘም ያለ ጊዜ የሰራ ያገለገለ የሕዝብ ተቋም ነው። ወደ 27 ዓመት ያገለገለ የሚዲያ ተቋም ነው። ይሄ ሚዲያ ተቋም እንደምታውቁት አንዱ የዲሞክራሲ ተቋም የሚባለው ሚዲያ ነው። ስለዚህ ይሄ የዲሞክራሲ ተቋም የሚባለው ሚዲያ ከሕዝብ እንባ ጠባቂ ተቋም፣ ይሄም የዲሞክራሲ ተቋም ነው፣ ጋር በመተባበር ይህንን ሲያዘጋጅ የወደፊቷ ኢትዮጵያ ምን መምሰል አለባት የሚለውንም በማሰብ እንደገና በተቋሞቻችን ወደፊት ሕዝብን ከማገልገልና ዲሞክራሲያዊ ስርዓትን ከማበጀት አንጻር ምን ፋይዳ ኖሯቸው ሊሰሩ ይገባል የሚል ሀሳብ መሰረት በማድረግ የተዘጋጀ ነው። እጅግ ጎበዝ የሚባሉ ተማሪዎችን ለማሳተፍ ጥረት አድርገናል። ይሄንን ስናደርግ በአገር ደረጃ የታሰበ የጥያቄና መልስ ውድድር ነበረ የታሰበው። ከወቅቱ አንጻር በአዲስ አበባ ከተማ አስተዳደር ብቻ ባሉ ትምህርት ቤቶች ልንታጠር ተገደናል። ያም ሆኖ በጣም የሚያኮራ፣ ለኢትዮጵያ ለወደፊት ትልቅ ተስፋ ያላት ሀገር እንደሆነች የሚያሳይ የጥያቄና መልስ ውድድርና እውቀትን የሚመዝን፣ ወደፊትም ደግሞ በዚህ እውቀታችንን እያበጀን እያሰፋን አገራችን እውነት የምትፈልገን ዜጎች ለመሆን ብርቱ ስራ እንድንሰራ የሚያሳይ ጅምር ስራ እንደሆነ ተረድተናል። ወደፊትም በዚህ የምንቀጥል ይሆናል። ዋልታ ሚዲያና ኮሚኒኬሽን ኮርፖሬት በዚሁ አይነት ፕሮግራም ሌሎች ፕሮግራሞች የሚመጣ ይሆናል። በ Mastermind የሚባል የትምህርታዊ የሆነ እጅግ ምጡቅ አእምሮ ያላቸውን ዜጎችን በማሳተፍ አገሪቷ ወደፊት እንድትራመድ የሚቻልበትን በሳይንሱም በቴክኖሎጂውም እንዲሁም ደግሞ በማህበራዊ ጉዳዮች ላይ መሰረት አድርገን የምንሰራ ይሆናል። ይሄ ስራ ወደፊት ተግተን የምንሰራበትን እድል የሚፈጥርልን ነው። በዚህ ላይም ኢትዮጵያ ትልቅ ተስፋ እንዳላት መረዳት ችለናል። ትልቅ አቅም ያላቸው ልጆቻችን እንዳሉ ተረድተናል። በዚህም ጠንክረን የምንሰራበት ይሆናል ማለት ነው። እናንተም ለወደፊቷ ኢትዮጵያ የብርሃን ልጆች ወይም ብርሃን የምታበሩ ልጆች እንደምትሆኑ፣ ተማሪዎች እንደምትሆኑ አምናለሁ። ወደፊት ለምናያት ልዕለ ሀያል ጠንካራ የሆነች ሀገር እናንተ ምሰሶ ሆናችሁ አገራችሁን ወደፊት የምታራምዱ፣ የትውልድም አደራ የምትቀበሉ ዜጎች እንደምትሆኑ አምናለሁ። ይሄን ውድድር ስናደርግ አገራችን በህልውና ዘመቻ ውስጥ ሆና ባለችበት ሁኔታ ነው ያለነው። አገራችንን ከሚመጣባት ማንኛውም አይነት ጫና፣ ጥላቻ፣ እንደገና ደግሞ ጦርነት የምንዋጋው አንድ በእውቀት ነው። ስለዚህ በእውቀት ከማንም በላይ ለመሆን በጣም ተግተን መስራት እንዳለብን በዚህ አጋጣሚ ደግሜ ለማሳሰብ እፈልጋለሁኝ። እናንተም በርቱ። ወደፊት ሀገራችንን ወደ ትልቅ ቦታ ስናደርሳት እናንተ አንዱ ምስክሮች የምትሆኑ እንደሚሆን እምነት አለኝ። ለሀገራችን እኛ ዜጎቿ እስካለን ድረስ ሀገራችንን ወደፊት እንራመደታለን በሚል ትልቅ ዓላማ ሁላችሁም ትምህርታችሁን ከግቡ አድርሳችሁ ለትልቅ ደረጃ እንደምትደርሱ ባለሙሉ እምነት ነኝ። ይህንን ፕሮግራም ያዘጋጀው ዋልታ ሚዲያና ኮሚኒኬሽን ኮርፖሬት ሰራተኞች እና ተቋሙን ለማመስገን እወዳለሁ። እንዲሁም ከኛ ጋር በመሆን የዚህን ፕሮግራም ስኬታማነት እንዲረጋገጥ ያስቻለን የእኛ ተባባሪ አካል የኢትዮጵያ የሕዝብ እንባ ጠባቂ ተቋም ነው። ይህንን ተቋም ከኛ ጋር የሚሰራበትን ጥሪ አሁንም ደግመን የምናቀርብ ይሆናል። ግንኙነታችን የበለጠ እየተጠናከረ የሚሄድና እውነትም የኢትዮጵያ ዴሞክራሲያዊ ግንባታ አጠቃላይ አገሪቷን የመገንባት ስራ የተፋጠነ፣ በጋራ የምንሰራው በጋራ የምናረጋግጠው እንደሚሆን ከሕዝብ እንባ ጠባቂ ተቋም ጋር የምናደርገው ስራ አንዱ ማሳያ ነው። አመሰግናለሁ።
እንግዶቻችንን እጅግ በጣም ከልብ እናመሰግናለን። በሞራል ተቀበሉ።
ክቡራትና ክቡራን፣ ባለፉት ሳምንታት ስትከታተሉት የነበረው እንጠየቅ የተማሪዎች የጥያቄና መልስ ውድድራችን በዚሁ ተጠናቋል። አብራችሁ ለሰነበታችሁ፣ አብራችሁ ለቆያችሁ በሙሉ ከልብ እናመሰግናለን። ባለፉት ጊዜያት ይህንን ቦታ ለቀረጻ ውብና ምቹ አድርጎ አጋራችን በመሆን የዘለቀው ኤልገል ሆቴልና ስፓንም በእናንተ ተመልካቾቻችን ስም ከልብ እናመሰግናለን። የኢትዮጵያ ሕዝብ እንባ ጠባቂ ተቋም ዝግጅቱን በተሳካ መልኩ ወደ እናንተም ሲያደርስ የቆየ አጋራችን ነው። ሁሉንም ከልብ እናመሰግናችኋለን። ሰላም ለሁላችሁ፣ ሰላም ለሀገራችን። ጤና ይስጥልኝ።